እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሐሙስ ኢቲቪ ዜና 57 ምዕራፍ 2 ወደ እናንተ መድረሱን ቀጥሏል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። አበይት ጉዳዮቻችንን እናስቀድም። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ኢንቨስትመንት ሆልዲንግስ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙን ይፋ አደረጉ። በአማራ ክልል ሰሜን ሸዋ ዞን በትጥቅ ትግል ሲንቀሳቀሱ የነበሩ ወደ 2000 ታጣቂዎች የሰላም ጥሪውን በመቀበል ትጥቃቸውን አስረከቡ። ከውጭ የአውሮፓ ሕብረት ለዩክሬን ያቀረበውን የደህንነት ዋስትና ሩሲያ ተቃወመች የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። የተወደዳችሁ እየተከታተላችሁን ስለሆናችሁ እጅግ አድርገን እናመሰግናለን። አብራችሁን ዝለቁ።
ዛሬ በቅዳሜ መልክ በአንድ የውበት ማሰልጠኛ ተገኝቻለሁ።
ስራው በጣም ውብ እንደሆነ ስናምንበት ነው ወደ ሰው የምንሄደው ማለት ነው። ስለዚህ አሁን አምኜብሻለሁ።
እንዴት አየሽው?
በጣም ጎበዝ፣ በጣም ጎበዝ።
ብቻውን ለህፃናት ሁሉ ይሰጣል። ሆዳቸው ሲቆርጣቸው ሲያለቅሱ ምን ሲሉ ይሰጣል። እዛ ዘይኖ ነው የምትባለው ዛፏ ማለት ነው።
የባህል ሕክምና ተጠቅመው ችግር እንደደረሰባቸው የሚያነሱ በጣም በርካታ ሰዎች አሉ የምናውቃቸውና እስኪ እንደው ችግሩ ምንድን ነው?
ዩኔስኮ በዓለም ቅርስነት ከመዘገባቸው በርካታ የኢትዮጵያ ቅርሶች መካከል የአክሱም ሐውልቶች ይጠቀሳሉ።
ነገስታቱ በዛን ጊዜ ሲቀበሩ ከነእቃቸው ይቀበሩ እንደነበረ፣ እሱም ብቻ ሳይሆን የነገስታቱ ቤተሰቦችን በሙሉ ከንጉስ ጋር ይቀበሩ እንደነበረ ነው ጥናቱ የሚያመላክተው።
የልጅነት የተማሪነት ህይወታችንን ያስታውሰናል ዩኒፎርማችን።
ጥራትም አለው። ያው የ KG በጥራት ባላችሁ ከሆነ እስከ 1200 ብር፣ ያው ዋጋቸው ቀነስ ያሉ ከሆነ እስከ 1000 ብር ማለት ሙሉ complete።
ዜና 57 ወደ ዘገባዎቹ ይሻገራል። ቀዳሚ ወደምናደርገው ዘገባችን እንምራችሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ምግብ ዋስትናና የግብርና ሽግግር የምናደርገው ጉዞ አንድ ሌላ ጥፋት ላይ በመድረሱ ኢትዮጵያውያን ሁሉ እንኳን ደስ አለን ሲሉ መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ዛሬ በኢትዮጵያ ኢንቨስትመንት ሆልዲንግስና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙን ይፋ አድርገዋል። ሜጋ ፕሮጀክቱ 2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት መሆኑንና በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት መሆኑንም ገልጸዋል። ይህም ኢትዮጵያን ከዓለም ግንባር ቀደም አምራቾች አንዱ ያደርጋታል ነው ያሉት ጠቅላይ ሚኒስትሩ በመልእክታቸው። ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱ በሀገር ውስጥ የስራ ዕድል ይፈጥራል፣ ለዘመናት ለተፈተኑት አርሶ አደሮች አስተማማኝ የማዳበሪያ አቅርቦት ያረጋግጣል ብለዋል። ለምግብ ሉዓላዊነት መንገድም ወሳኝ እርምጃ መውሰዱን ያመላክታል ነው ያሉት ጠቅላይ ሚኒስትሩ። በመላው አህጉሩ ኢትዮጵያ ያላትን ተወዳዳሪነት ማጠናከር፣ ሕዝባችንና ነጋችንን የሚጠቅሙ ስትራቴጂክ ኢንቨስትመንቶችን የመከወን ጽኑ አቋምንም ያሳያል ሲሉ ገልጸዋል። የዛሬውን የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱ በይፋ እንደሚጀመር ያነሱት ጠቅላይ ሚኒስትር አብይ አህመድ ይህንን ታሪካዊ ጉዞ ጀምረናል፣ ለአርሶ አደሮቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉም መልእክታቸውን አስተላልፈዋል። በአማራ ክልል ሰሜን ሸዋ ዞን በትጥቅ ትግል ሲንቀሳቀሱ የነበሩ ወደ 2000 ታጣቂዎች የሰላም ጥሪውን በመቀበል ትጥቃቸውን አስረከቡ። የቀድሞ ታጣቂዎች የተሃድሶ ስልጠናን ለመውሰድ በብሔራዊ ተሃድሶ ኮሚሽን የደብረ ብርሃን ጊዜያዊ ዲሞቢላይዜሽን ማዕከልን ተቀላቅለዋል። በትጥቅ ርክክቡና የተሃድሶ ስልጠና የመክፈቻ ስነ ስርዓት ላይም ከፌዴራልና ከክልል ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።
በሌላኛው ዘገባችን የብልጽግና ሴቶች ክንፍ ምክር ቤት የሴቶችን ተጠቃሚነት ለማሳደግ እየሰራ መሆኑን ገለጸ። ምክር ቤቱ የ2017 አፈጻጸም ግምገማና የቀጣይ ዓመት እቅድ ላይ ውይይት አድርጓል። የብልጽግና ሴቶች ክንፍ ምክር ቤት የሴቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎና ተጠቃሚነትን በማረጋገጥ በኩል ውጤታማ ስራዎች ማከናወኑን ገልጿል። የሴቶችን ፖለቲካዊ ተሳትፎና የአመራርነት ሚና ለማሳደግ ትኩረት በማድረግ የተሰራ መሆኑን የብልጽግና ሴቶች ክንፍ ምክር ቤት ምክትል ፕሬዝዳንትና የምክር ቤቱ ኃላፊ መስከረም አበበ ገልጸዋል።
የሴቶች የፖለቲካ ተሳትፎ ትርጉም ባለው መንገድ መቀየር አለብን። ክቡር ጠቅላይ ሚኒስትራችን ብዙ ውጤቶችን አምጠዋል። በሚኒስተር ደረጃ ፌዴራል ላይ፣ ክልሎች ላይ ስናይ፣ እየወረድን ስንሄድ ግን ይሄን ውጤት ብዙ አናየውም፣ አናገኘውም። So ከአመለካከት ቀረጻ ጀምሮ አቅም ያላቸውን ሴቶች በመለየት በማሰልጠን ወደ አመራር stock እንዲገቡ በማድረግ ያለውን ስራ ከምንም በላይ ትርጉም ባለው መንገድ የሁሉም አመራር ተልዕኮ ሆኖ እንዲሰራ አንዱ ያስቀመጥነውና እቅድ አቅደን የገባንበት ነው ማለት ነው።
ከ4 ሚሊዮን በላይ አባላት ያሉት የብልጽግና ሴቶች ክንፍ ምክር ቤት የአባላቱን ቁጥር ለማሳደግና የሴቶችን ሁለንተናዊ ተጠቃሚነት ለማሳደግ አቅዶ እየሰራ መሆኑን ምክር ቤቱ ገልጿል። ሴቶች በማህበረሰቡ ውስጥ ያላቸውን ሚናና ተደማጭነት በማሳደግ ለሀገራዊ ሰላም የበኩላቸውን እንዲወጡ ስራዎች መሰራታቸውን የምክር ቤቱ ምክትል ፕሬዝዳንት ጨምረው ገልጸዋል።
በተለያዩ አካባቢዎች የተፈጠሩ ያሉ የሰላም እጦቶች ይታወቃሉ ማለት ነውና ከዚህ ጋር ተያይዞ የሴቶች ለሰላም ከምንም በላይ አምባሳደር እንዲሆኑ፣ ለሰላም ተቆርቋሪ እንዲሆኑ፣ የሰላም ባለቤት እንዲሆኑ እየሰራን ያለ ነው። ከሰላም ሚኒስቴር ጋር ተቀናጅተን የምንሰራቸው በርካታ ስራዎች አሉ። በየደረጃው ሴቶች ለሰላም ባለቤት እንዲሆኑ፣ ልጆቻቸውን እንዲመክሩ፣ ጉድለቶች ካሉ በመነጋገር እንዲፈቱ ለማድረግ በርካታ ስራዎችን ነው እየሰራን የመጣ ነው። በዚህም የሴት የሰላም አምባሳደሮችን በየክልሉ ችግር ባለባቸው አካባቢዎች የማቋቋም ስራዎችን እየሰራ ነው። እነዚህ ሴቶች መንግስትና በተለያየ በኩል ያሉ የሰላም ችግር እየፈጠሩ ያሉ አካላትን ሰብሰብ አድርጎ በጋራ ተጽዕኖ የመፍጠር አቅማቸውን እያሳደጉ ሰላም እንዲመጣ በጋራ እንድንሰራ ከፍ ያለ የሰላም ግንዛቤ ማስጨበጫ ስራዎች እየተሰሩ ነው።
ወደ ዝርዝር ዘገባችን እንሻገር። በደቡብ ኢትዮጵያ ክልል በተደጋጋሚ የሚከሰተውን የናዳን መሬት መንሸራተት አደጋ በዘላቂነት ለመከላከል ተራሮችን ማልማት እንደሚያስፈልግ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ተናገሩ። የኢትዮጵያ ቀይ መስቀል ማህበር በስፍራው ያስገነባቸውን 296 የተፈናቃይ መኖሪያ ቤቶችን ለተጎጂዎች አስረክቧል። ተመስገን ተስፋዬ።
በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ አምና ሐምሌ 15 እና 16 በደረሰ የመሬት መንሸራተት አደጋ 249 ዜጎች መሞታቸው ይታወሳል። በወቅቱ በርካቶች አዝነዋል፣ ድጋፋቸውንም አድርገዋል። መንግስት የአካባቢው ነዋሪዎች ለተጨማሪ አደጋ እንዳይጋለጡ በሚል ወደ ተሻለ አካባቢ እንዲዘዋወሩም ድጋፍ አድርጓል። ለተፈናቃዮች የሚገነቡ ቤቶችን ሰብአዊ ድጋፍ የሚያደርጉ ተቋማት ኃላፊነት ወስደው በማስተባበር እያስገነቡ ነው። የኢትዮጵያ ቀይ መስቀል ማህበር በደቡብ ኢትዮጵያ ክልል ቅርንጫፍ አማካኝነት በጎፋ ዞን ኬንቾ ቡርዳ ቀበሌ ያስገነባቸውን 296 የተፈናቃይ ቤቶችን ከፍተኛ የስራ ኃላፊዎች በተገኙበት አስመርቆ አስረክበዋል። በቀይ መስቀል አማካኝነት የተደረገው ድጋፍ ከፍተኛ ነው የሚሉት ነዋሪዎች መደበኛ ሕይወት መጀመራቸውን ጠቅሶ እገዛ ያደረጉ አካላትን አመስግነዋል።
አንድ ልጄን በመውሰድ በመቀጠል የወንድሜ ልጅ አምስት በአደጋው ስለተከሰሰ ከዛ በመቀጠል እዚሁ ቦታ መንግስት እኛን በመምጣት እዚሁ መጥተናል። ከዛም በመቀጠል ቀይ መስቀል መጀመሪያ ንጹህ ውሃ እዚህ አቅርቧል። ከዛ በመቀጠል ቤት ለኛ ሰርቷል። አምስት ጊዜ 6,900 ብር አስገብቶ እኛን እየረዳን ቆይቷል።
ቀይ መስቀል አግዞ ብዙ ነገር ሰጥቶ፣ ብዙ ብር ሰጥቶ፣ ብዙ እቃ ሰጥቶ፣ ብዙ እቃ ሁሉ ሰጥቶ እኛን አግዞ እስካሁን አደርሰናል። ከዛም አሁን ቤቱ ምናምን ሁሉ ሰጠለኛ። ከዛ አሁን ስጋት ምናምን የሚባል ነገር እኛ ጋር አሁን የለም።
በጎፋ ዞን ኬንቾ ቡርዳ ቀበሌ ለተፈናቃዮች ከሚገነቡ 627 መኖሪያ ቤቶች መካከል 296ቱን በኢትዮጵያ ቀይ መስቀል ማህበር አማካኝነት የደቡብ ኢትዮጵያ ክልል ቅርንጫፍ ኃላፊነት ወስዶ እያስገነባ ይገኛል። በዚህ ስፍራ ከተገነቡ ቤቶች ጎን ለጎን ነዋሪዎች እንደምትመለከቱት የእርሻ ልማት ስራዎችን በመጠኑም ቢሆን እየጀማመሩ ይገኛሉ። ከዚህ ባሻገር ግን መሟላት ያለባቸው መሰረታዊ ጉዳዮች መኖራቸውን ነዋሪዎች ይናገራሉ።
መብራት እንዲዘረግልን ይጠይቃለሁ። ለዛ ሁሉ መንገድ ደግሞ መንገድ አስፈላጊ መንገድ ዋናው አንድና አንድ መንገድ ነው።
ጤና፣ ትምህርት ቤት፣ የሚለብስ ልብስ፣ ማብራት አሁንና ጨለማ ውስጥ ነን።
በማህበሩ አማካኝነት የተገነቡ ቤቶችን በይፋ ያስመረቁት ርዕሰ መስተዳድር ጥላሁን ከበደ በበኩላቸው በክልሉ በተደጋጋሚ የሚከሰተውን የናዳ አደጋ ለመከላከል በተራራ ልማት ላይ አበክሮ መስራት ያስፈልጋል ብለዋል።
ተጋላጭ የሆኑባቸው ቦታዎች እያየን የመጣናቸውን ጭምር የስነ ህይወታዊና ስነ አካላዊ ስራ በተለይ የተራራ ልማት ስራ በደንብ ሰርተን ካልቀየርን ካልጠበቅን ናዳው ሊቀጥል ይችላልና ማስቆም አለብን የሚል አቋም ተይዞ ፕሮጀክት ሳንጠብቅ በእኛ በህዝባችን ክቡር ጠቅላይ ሚኒስትራችን የጀመሩት የአረንጓዴ አሻራ ተከላ ጥበቃ ተጠናክሮ እንዲቀጥል በማድረግ ለውጥ ሊመጣ ይገባል።
በቀጣይ ጊዜያቶች ተፈጥሯዊና ሰው ሰራሽ አደጋዎች ሲከሰቱ በፍጥነት ድጋፍ ለማድረስ የክልሎችን ምላሽ የመስጠት አቅም ማሳደግ ያስፈልጋል ያሉት ደግሞ የቀይ መስቀል ማህበር የስራ ኃላፊዎች ናቸው።
ከጤና አንጻር አሁን ትምህርቶቹን እየሰጠን ነው፣ ግን ሰው ሲታመም የሚታከምበት ያስፈልጋል። እዚህ አካባቢ የመጡ ህጻናት መጫወት አለባቸው። ባለፈው የነበረውን ትራውማ የሚረሱበትን center ለማቋቋም እቅድ አለን።
በደቡብ ኢትዮጵያ ክልል የናዳና የመሬት መንሸራተት አደጋ ስጋት ያለባቸውን አካባቢዎች በመለየት ችግሩን ቀድሞ ለመከላከል የሚያስችል ስራ ጎን ለጎን እየተካሄደ ይገኛል።
አምስቱን እንደምታዩ እዚህ ከዛ ደግሞ ይሄ ደግሞ እንስሳው ጉክ ይባላል።
ባንበላውም ጠገብን፣ እጅሽን ይባርክ።
ያው የኔ ነገር ቅቤ አንጣሪዋ እያለች ጎመን ቀንጣሿ መታት እንዳይሆንብኝ።
ትንሿ መርካቶ ናት እዚህ ያለችው። አዎ፣ የባሮ ወንዝን በቅርበት መመልከት የምትችሉበት ቦታ ነው። ይሄ ቦታ በጣም ነው የሚያምረው።
ሴቶች ተማሪዎቻችን በሙሉ ለአንድ ዓመት የሚገለገሉበት የንጽህና መጠበቂያ በነፍስ ወከፍ እንዲደርሳቸው አድርገናል።
ሰውን ማገዝ ማለት ሁልጊዜ ሕሊናን ማጽዳት ማለት ነው። ወፍራምም ሆነ የከሳም ከሆነ ለእኔ አንድ ሆኖ ነው የሚታየኝ።
ኢቲቪ ዜና 57 ወደ ውጭ ጉዳዮቹ ተሻግሯል። የአውሮፓ ህብረት ለዩክሬን ያቀረበውን የደህንነት ዋስትና ሩሲያ ተቃወመች። አውሮፓውያኑ በሰላም ማስከበር ስም በዩክሬን ወታደር የማስፈር እቅድ አላቸው ያሉት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሀገራቸው የአውሮፓ ጦርን በዩክሬን የማስፈር ሀሳብን በፍጹም ተቀባይነት የለውም ብለውታል። የጸጥታ ዋስትና የሚለው ጥሪ ኔቶ በዩክሬን እንዲሰማራ ከሚለው ጋር የተቀራረበ ሀሳብ ነው ሲሉ ቃል አቀባዩ የቀረበውን ሀሳብ ውድቅ አድርገውታል። የአሜሪካው ፕሬዝዳንት ሰላምን ለማስፈን እያደረጉ ያለውን ጥረት ግን ሀገራቸው እንደምትደግፈው ማስታወቃቸውን ኤኤፍፒ ዘግቧል።